ጳጳሳት፣ አባቶች፣ አገልጋይ ካህናት፣ ምዕመናን፣ ምዕመናት እንደምን አደራችሁ? እግዚአብሔር አምላክ በአደባባዩ ተገኝተን ስላደረገልን ነገር ሁሉ እንድናመሰግነው፣ ያጣነውን የጎደለብንን ነገር ሁሉ ከምስጋና ጋር ሆነን እንድንጠይቀው በአደባባዩ የሰበሰበን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ቅድም በካህኑ አንደበት የተነበበልን ወንጌል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለውን ነው። ወደ ጌታችንና ወደ መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ የሚባል የፈሪሳውያን አለቃ መሪ የነበረው ሌሊት እየተመላለሰ የእግዚአብሔርን ድንቅ ሥራ በመስማቱ በማየቱ በተለያየ ሁኔታ በሚሰማው ነገር ሁሉ ተደንቆ ቀን ከሚሰራበት ስራ ሰዓት ስለሌለው ወደ ሌሊት እየመጣ ወደ ኢየሱስ ክርስቶስ ቀርቦ ጥያቄ አቅርቦ ነበርና፣ መምህር ሆይ፣ እነዚህን የምታደርጋቸው ምልክቶች ሁሉ እግዚአብሔር ከእሱ ጋር ካልሆነ በቀር ማንም ማድረግ የማይቻለውን የማይችለውን ነገር እያደረግህ ነውና ይህ እንዴት ሊሆን ቻለ ብሎ እግዚአብሔር ኢየሱስ ክርስቶስን ጠይቆት ነበር። የዚህ ሰው ሙያው ራሱን የቻለ የፈሪሳውያን አለቃ ነው። ኦሪትንም የሚያውቅ ነው። በአጠቃላይ የሚተዳደርበት ደግሞ ሕዝብን በማስተዳደር በሕዝብ ላይ ተሹሞ ያለ ነውና ሌሊት እየተመላለሰ ነው ትምህርቱን የሚማረው። ቀን ግን ሕዝብን እያስተዳደረ በአንድም በኩል በወቅቱ በዛ ስራ ላይ የተሰማሩ ሰዎች ቀን ተሰማርተው ከኢየሱስ ክርስቶስ ጋር ሊውሉና ሊማሩ እየሰራ ላለው ስራ ከባድ ስለሆነበት ሌሊት እየተመላለሰ እየተማረ እንደሆነ ያሳየናል። ከዚህ ጋር እንግዲህ በቀናነት በውስጡ ጥያቄዎችን ይዞ መጥቶ በቂ ጥያቄዎች ለጥያቄዎቹ መልስ የሚያገኘበት ነው። ነገር ግን እሱ የጠየቀው ጥያቄ አንድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ዳግመኛ መወለድ እንዳለበት፣ ወደዚህ ዓለም ተወልዶ በሥጋ የሚመጣው ከእናት ከአባቱ ሊሆን ይችላል። ያ ሰው ግን በመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግሥት መውረስ እንደማይችል፣ ከዚያም ባለፈ ደግሞ ክርስቶስ የመጣበትን ዓላማ ሊሰቀል፣ ሊገረፍ፣ እንዲሁም ሊሰቀል እንደመጣ በሚገባ አስረድቶታል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን በመጽሐፍ ቅዱስ ውስጥ ብዙ ሰዎች ጥያቄ ጠይቀውታል። ለጥያቄዎቻቸው ክርስቶስ መልስ በሚሰጥበት ሰዓት፣ ትክክለኛ መልስ በሚመልስበት ሰዓት ያንን ትክክለኛ መልሱን በሌላ ወስደው፣ በተለይ የሀብታሙን ታሪክ እንደምናውቀው ሁሉን ነገር አድርጌያለሁኝ እከተልሃለሁ ብሎ በጠየቀ ሰዓት ያለህን ሁላ ሽጠህ ተከተለኝ ባለው ሰዓት ያ ሀብታም ባለጸጋ ቅር እንዳለው፣ ከሱ የተነሳ ባለጸጋ ወደ እግዚአብሔር መንግሥት መግባት ከባድ ነው፣ ይሄን ያህል የምትጨነቅ ከሆነ ብሎ እንዳስረዳውና በዚህ ምክንያት በዚህ መልስ ሳይደሰት እንደቀረ፣ ነገር ግን ኒቆዲሞስ የጠየቀው ጥያቄ አንድ ነው። ነገር ግን ያገኘው መልስ ብዙ ነው። በዛ ጥያቄ ውስጥ አዎ እሱ የሚያደርገውን ተአምራት በምን እንደሚያደርግ፣ እንዴት እንደሚያደርግ ብቻ ጠየቀው። ከዛ በኋላ ግን እግዚአብሔር ከእሱ ጋር ካልሆነ በቀር አንተ የምታደርጋቸው ምልክቶች ማንም ሊያደርግ አይችልም እንዳለው በውስጡ ትክክለኛ ጥያቄ ለማመን ለማወቅ የመጣ ጥያቄ ስለሆነ ክርስቶስ ኢየሱስ የሚገባውን መልስ ሰጥቶታል። ከዛ ሰው ከስጋና ከደም ከቤተሰቡ ከእናቱ ከአባቱ ሊወለድ ይችላል። ከመንፈስ ቅዱስ ግን ከእግዚአብሔር ሊወለድ ግድ ይላል። ይሄንን ካላደረገ ግን እግዚአብሔር መንግሥት ሊወርስ አይችልም አለ።
በሥጋ ሐሳብ ውስጥ ስላለ ኒቆዲሞስ ሰው ካረጀ በኋላ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ ድጋሜ እንዴት ሊወለድ ይችላል? ይህ እንግዲህ የሥጋውያን አስተሳሰብ ነው። በመንፈሳዊ አስተሳሰብ ደግሞ እንዲህ አይነት ነገሮች የለም። በአገልግሎታችን አንዱ ሰው ክርስትና በሚነሳበት ሰዓት፣ አገልግሎት በሚደረግበት ሰዓት በሚታይ አገልግሎት የማይታይ መንፈስ ቅዱስ እንደሚያደርግ፣ በሚታይ አገልግሎት ውስጥ የማይታይ መንፈሳዊ አገልግሎት አለ ራሱን የቻለ። ሰው በሚጠመቅበት ሰዓት፣ ክርስትና በሚነሳበት ሰዓት ጸበሉ ይቀርባል፣ መስቀሉ፣ ወንጌሉ፣ ዕጣኑ፣ አጠቃላይ እነዚህ ነገሮች ይቀርባሉ። ዜማው አለ፣ የሚታዩ የሚሰሙ ነገሮች። በዚህ በስጋዊ አገልግሎት ውስጥ መንፈሳዊ አገልግሎት በምናካሄድበት ሰዓት በሚታይ አገልግሎት የማይታይ መንፈሳዊ አገልግሎትን እንደምናገኝ ነው ያስረዳል። የኒቆዲሞስ ስራው አብዛኛው ቅድም እንደተባለው ሕዝብን ማስተዳደር፣ የኦሪቱ መምህር ቢሆን አብዛኛውን ስራውን የሚያሳልፈው ሕዝብ በማስተዳደር ነውና የቀን ስራው ይህ ነው። ግን ከቀን ስራው ይልቅ አሁን የበለጠ የመረጠው የሌሊቱን ስራ ነው፣ የነፍሱን ስራ ነው። የሌሊት ሰው ይሁን እንጂ የጨለማ ሰው ሆኖ ቢታይ እንጂ ውስጡ ብርሃን አለና፣ በውስጡ እግዚአብሔር ታይቶታልና፣ እግዚአብሔር የሚሰራው ነገር ሁሉ ድንቅ ስራዎች እየታዩ ስለሆነ ይህ የሚያሳየን በሌሊት ውስጥ በጨለማ ውስጥ ብርሃን እንዳለ፣ በብርሃን ውስጥ ደግሞ ጨለማም እንዳለ፣ ቀን የሚመላለሱ አሉ፣ ማታ የሚመላለሱ አሉ። እግዚአብሔር ግን የበለጠ የገለጠለት ኒቆዲሞስ ሌሊት በሰከነ መንፈስ የሌሊት ልቡና የሌሊት ሕሊና የረካ የተረጋጋ ነውና የእግዚአብሔርን ቃል ለመስማት ከእግዚአብሔር ጋር ለመነጋገር ሕሊና የረካ ሲሆን ነው። እግዚአብሔር ስራውን ሰርቶ በውስጥ በእያንዳንዱ ሕሊና ውስጥ መስራት የሚችለው የተረጋጋ ሕሊና ሲኖረው ነውና በዛ በተረጋጋ ሕሊና ሆኖ ነው እግዚአብሔር ኢየሱስ ክርስቶስ ጋር የተገናኘው። በቂ መልስም አግኝቶ ነው። ይህ እንግዲህ በሌሊት ሆኖ ነው። መጨረሻ ላይ ስንመለከት የኒቆዲሞስ ሕይወት የቀን አገልጋዮች ብዙዎቹ በተሰደዱበት በሸሹበት ሰዓት ነው ኒቆዲሞስ በሌሊት የተማረውን ትምህርት በቀን ያሳየው፣ በዕለተ ዓርብ ማለት ነው። ኢየሱስ ክርስቶስ በተሰቀለ ሰዓት ከአካባቢው ሁሉ ሸሽቶ ነበርና የቀን አገልጋዮች አብሮ ሲውሉ ሲያድሩ የነበሩ አገልጋዮች ሸሽተው ወደየቤታቸው በዕለተ ስቅለት በዕለተ ዓርብ ሸሽተው ወደየቤታቸው በሚሄዱበት ሰዓት እግዚአብሔር አስቀድሞ ያዘጋጀው በሌሊት ተምሮ ትምህርቱን በቀን የገለጠ ነው ኒቆዲሞስ። ያ ማለት ምንድን ነው? እግዚአብሔርን በስውር የሚያገለግሉ ለእግዚአብሔር የሚውሉ በጨለማ ውስጥ እንዳሉ ያሳየናል። ሰዎቹ በጨለማ ውስጥ ይኖሩ እንጂ ስራቸው ብርሃናዊ እንደሆነ ያሳየናልና በብርሃን ውስጥ የነበሩ ብርሃንን የሚያውቁ በሸሹ ሰዓት የጨለማ ውስጥ የሌሊት አገልጋይ የሆነ ነው ኒቆዲሞስ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ወደ መቃብር እንዲወርድ መቃብር ውስጥ ማኖር የቻለው እግዚአብሔር ፈቅዶለት ከቀን ተማሪዎቹ ይልቅ የሌሊቱ እሱ ነው በመከራ ቀን የተገኘው ማለት ነው። ምናልባት በዚህ ዓለም ላይ ስንመለከት በቀን ሁላችን እንሯሯጣለን፣ እናገለግላለን እንላለን። እግዚአብሔር ከእኛ በላይ ያዘጋጃቸው አገልጋዮች እንዳሉ ነው እዚህ የሚያስረዳ። እኛ የማናውቃቸው እግዚአብሔር የሚያውቃቸው ስራቸው ለእኛ ጨለማ መስሎ የሚታየን በእግዚአብሔር ዘንድ ግን ብርሃናውያን የሆኑ አገልጋዮች አሉ። እግዚአብሔር በእያንዳንዱ ሰው ላይ ስራውን መስራት ይፈልጋል። የተዘጋጀ ሕሊና፣ ብሩህ አእምሮ፣ ንጹሕ ልቡና ካለ እግዚአብሔር ስራውን ለመስራት ዛሬም ዝግጁ ነው። ሰዎች በጨለማ ይኖራሉ ብለን እኛ እንጨነቃለን። የጨለማ ሕይወት ውስጥ ነው ያሉ ብለን እንጨነቃለን። እነዚህ ሰዎች ግን እኛ በማናውቀው መንገድ ከእግዚአብሔር ጋር በብርሃን መንገድ የሚመላለሱ አሉ። ዛሬ በከተማ ብዙዎቻችን እንታያለን፣ እንመላለሳለን፣ እናገለግላለን። በጫካ ውስጥ ሆነው ደግሞ እግዚአብሔር የሚያገለግሉ ከእኛ በላይ አሉ። ስውራን እኛ የማናውቃቸውን፣ እኛ የምንንቃቸውን፣ እኛ የማናቀርባቸውን፣ እኛ ከእኛ በላይ ሳይሆን ከእኛ በታች ናቸው ያልናቸው ሰው እግዚአብሔር ለስራው ለቤቱ ያዘጋጃል እና በዚህ መሰረት ነው መጽሐፉ እንግዲህ ሲነበብ የነበረው። እንግዲህ ሁላችንም አብዛኞቻችን የቀን አገልጋዮች ነንና ከኒቆዲሞስ እንበልጣለን ወይስ እናንሳለን የሚለውን ነገር ማየት አለብን። ኒቆዲሞስ የሌሊት አገልጋይ ሆኖ በቀን ግልጽ ሆኖ ፍርሃት ባለበት ሰዓት ተምሮ ፍርሃት ባለበት ሰዓት ደግሞ ብርሃን ሆኖ የተገኘ፣ ከጌታ ጎን የማይለዩ ሐዋርያት፣ ከእሱ ጋር አብረን እንሞታለን፣ ከአንተ ጋር እንሰቀላለን ያሉ ሐዋርያት በስቅለቱ ቀን በዕለተ ዓርብ ሸሽተው ነበርና በዚህ በመከራ ቀን ኒቆዲሞስ ነው የተገኘው፣ የሌሊት ተማሪ፣ እግዚአብሔር ያዘጋጀው፣ እግዚአብሔር የመረጠው። እንግዲህ በሌሊት ውስጥ ብርሃን አለ፣ በቀን ውስጥ ደግሞ ጨለማ አለ። እናገለግላለን ብለን፣ እግዚአብሔር እናስደስታለን ብለን ምናልባት በውስጣችን ደግሞ ጨለማ ሊኖር ይችላል። ያንን ጨለማ አስወግደን ከውጭም ከውስጥም ብርሃናውያን ልንሆን ይገባናል። ሕይወት እንደዚህ ናት። ይህ ሰው የሚበላው የሚጠጣው ወይም ደግሞ ለኑሮ የተቸገረ ሰው አልነበረም። በውስጡ የጎደለው አንድ ነገር ነበርና ከሚሰማው አንጻር፣ ከሚያየው አንጻር ያንን ለመሙላት ቀን የሚሰራው ስራ ያችን ቦታ ያችን ጎደሎ ቦታ መሙላት አልቻለም። ያንን መሙላት የሚችለው ሌሊት ተመላልሶ ነውና በውስጡ የጎደለው ነገር አለ። ሄዶ ጠይቆ ግን ሞላ። በመከራ ቀን ጀግና ሆኖ ተገኘ። ሌሊት ተምሮ የቀን ተማሪዎች በጠፉበት ሰዓት የክርስቶስን ክቡር ሥጋውን በመቃብር አኖረ ይለናልና እኛም ከሌሊት ስራ ተለይተን፣ ከጨለማ ስራ ተለይተን ብርሃናውያን ሆነን እግዚአብሔር የሰጠንን ብርሃን ተጎናጽፈን ቅዱስ ሥጋውን ክቡር ደሙን ተቀብለን